بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونستغفره ونتوب إليه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وزد وبارك عليه وعلى آله وصحبه. ثم أما بعد، أيها الإخوة والأخوات والآباء والأمهات، أحييكم جميعا بتحية الإسلام وأقول السلام عليكم ورحمة الله وبركاته. بعد أعوذ بالله من الشيطان الرجيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እንግዲህ የተከበራችሁ አድማጮቻችን፣ ከዚህ በፊት ባለፈው ፕሮግራማችን ላይ በሐያተ ዘውጅያ ወይም ደግሞ የትዳር ህይወትን በተመለከተ የተለያዩ ርዕሶችን እያነሳን አጠር አጠር ባለ መልኩ ቢሆንም ብዙ ነገሮችን አውርተናል ወይም ደግሞ ለመተዋወስ ሞክረናል። ቢኢዝኒላህ ዐዘ ወጀል ዛሬ አላህ ካለ የሚቀጥለው ከባለፈው ጋር በተያያዘ መሰለን በፍቺ እነ ኹልዕና ወዘተ አይነት ነገሮችን አንስተናል። የሰው ልጅ በትዳሩ ህይወት ውስጥ በሚኖርበት ሰዓት የተለያዩ ነገሮች ያጋጥሙታል፣ የተለያዩ ነገሮች ይመጡበታል። እነዛ ነገሮች ደግሞ ሊፈጠሩ የሚችሉት አንዳንድ ጊዜ ከሱም ሆነ ከጎኑ ካሉ ሰዎች በሚፈጠሩ ስህተቶች ነው። አልሙሂም ቢኢዝኒላህ ዐዘ ወጀል ዛሬ የምናየው ሰው ወደ ፍቺ መሮጥ ሳይሆን ወይም ደግሞ ወደ ኹልዕ ሴቷን ብትሆን መቻኮል ሳይሆን በምንኖርበት ሰዓት በትዳር ዓለማችን ወይም ደግሞ በትዳር ህይወታችን እንዴት አድርገን ነው አንዳችን ለአንዳችን፣ ባል ለሚስት ወይም ደግሞ ሚስት ለባሏ ተጽዕኖ አሳዳሪ ሆና እንዲወዳት ሆና እሱም ደግሞ ባለቤቱ ወይም ደግሞ ሚስቱ እንድትወደው ሆኖ፣ ባልና ሚስት ብቻ አይደለም፣ እቤት ውስጥ ልጆች ይፈጠራሉ። እናት ይኖራል፣ አባት ማን ነው? እናት ትኖራለች፣ አባት ይኖራል። እነዚህ ሁሉ የቤተሰብ አባላት እቤት ውስጥ ባሉበት ሰዓት አንዳችን ለአንዳችን ፍቅር ሰጥተን አንዱ በአንዱ ላይ ጥሩ ተጽዕኖ አሳዳሪ ሆኖ እንዴት አድርገን ነው መኖር የምንችለው የሚለውን ነገር እናያለን። ትዳር እንዳይፈርስ ማለት ነው። ቤት እንዳይፈርስ፣ በተለይ ባልና ሚስቶች ወደ ፍቺ እንዳይሮጡ፣ ወደ መጣላት፣ አንዳንዴ ሳይፋቱ እኮ በጣም ለረጅም ዓመት ተለያይተው የሚቆዩ ሰዎች አሉ። እንደዚህ አይነት ነገሮች እንዳይፈጠሩ አንዱ አንዱ ላይ የፍቅር ተጽዕኖ እንዲወደድ ሆኖ አሳድሮ እንዴት ነው መኖር የሚችለው የሚሉትን አንዳንድ ነጥቦችን አላህ ካለ እናያለን። يكون موضوعنا اليوم እንግዲህ كيف تؤثر في قلوب القريبين منك፣ በአንተ ዙሪያ ወይም በአንተ አካባቢ ባሉ ሰዎች ልቦና ላይ እንዴት አድርገህ ነው ተጽዕኖ የምታሳድረው? አንቺም ብትሆኝ እህቴ كيف تؤثرين على قلوب القريبين منك፣ በአንቺ ዙሪያ ባሉ ሰዎች ላይ እንዴት አድርገሽ ነው በልባቸው ላይ ተጽዕኖ ማሳደር የምትችይው፣ መሳብ የምትችይው ማለት ነው። ይህን ነገር ስንል በትዳር ዙሪያ ብቻ አይደለም። ፕሮግራሙ የትዳር ህይወትን የተመለከተ ቢሆንም በአጠቃላይ በሁሉም መጃል ነው። كيف نستطيع أن نملأ بيوتنا تفاهما፣ የምንኖርበት ቤታችን በመገነዛዘብ፣ አንዱ አንዱን በማንበብ በመናበብ የተሞላ ቤት ሆኖ እንዴት ነው መኖር የምንችለው? ወተራሑመን፣ በሐዘኔታ በርህራሄ የተሞላ፣ ወተዓዱደን ወመወደተን፣ በፍቅርና በመተባበር የተሞላ ቤት ማድረግ የምንችለው ቤታችንን እንዴት ነው? كيف نؤثر في قلوب القريبين منا፣ እንደ አጠቃላይ በእኛ ዙሪያ ላሉ ወይም ደግሞ ወደኛ በሚቀርቡ ሰዎች ልቦች ላይ እንዴት ነው ተጽዕኖ ማሳደር የምንችለው የሚለው እናያለን። يا رب يسر። ይሄ እንግዲህ هذا ما سنتناوله في هذه المحاضرة፣ በዚህ ፕሮግራማችን ውስጥ የምናየው ነው የሚሆነው። وهي مفيدة جدا جدا፣ እጅግ በጣም ጠቃሚ ነው። وخاصة في الحياة الزوجية بشكل خاص፣ በተለየ ሁኔታ በትዳር ህይወት በጣም ጠቃሚ የሆነ ምክር ነው የዛሬው ፕሮግራማችን። ومفيدة في الحياة بشكل عام፣ እንደ አጠቃላይ ደግሞ በመላው ህይወት ውስጥም እጅግ በጣም ጠቃሚ ነው። እንደ አጠቃላይም ስንመለከተው في العمل በስራ፣ وفي الدراسة በትምህርትም ሆነ፣ وفي المسجد በመስጅድም ሆነ በሌሎች ቦታዎች ላይም ይህንን ነገር የሚመጣው ምክር ብንሰራበት እጅግ በጣም ጠቃሚ የሆነ ነው። الأمور التي تستطيع بها أن تكسب قلوب من حولك። ብዙ ጉዳዮች አሉ፣ ብዙ ነጥቦች አሉ። በዙሪያችን ያሉትን ሰዎች ወይም አንተ በዙሪያ ያሉትን ሰዎች ወይም አንቺ እህቴ በዙሪያሽ ያሉትን ሰዎች መሳብ ወይም በእነሱ ላይ ተጽዕኖ ማሳደር የምትችይበት የምንችልባቸው ምክንያቶች በጣም ብዙ አሉ። የመጀመሪያውና ዋናው ምንድን ነው? أولا تقوى الله عز وجل፣ تقوى الله عز وجل፣ ታላቁ አላህን መፍራት ነው። ፈራሂ አላህ መሆን ነው። አላህን የምንፈራው፣ አላህን የምናውቀው፣ ለአላህ የምንታዘዝ፣ ከከለከለን ቦታ የምንከለከል ሰዎች ሆኖ መገኘት ነው። ትልቁ ነጥብ ይሄ ነው። إذا أصلحت ما بينك وبين الله عز وجل أصلح الله ما بينك وبين الناس። በአንተና በአንቺና በአላህ መካከል ያለውን ነገር ካስተካከልክ፣ በአንቺ ወይም በአንተና በፈጣሪ መካከል ያለውን ነገር ካሳመርክ፣ አላህ በአንተና በሌሎች ፍጡራኖች መካከል ያለውን ነገር ያሳምረዋል። በአንተና በሌሎች ሰዎች መካከል ያለውን፣ በፍጡራን መካከል ያለውን ነገር አላህ ያሳምረዋል። قال رسول الله፣ ኢብን ዓባስ በዘገበው ሐዲስ ረሱል صلى الله عليه وسلم ምን አሉ? إن الله أعطى المؤمن አሉ። አላህ سبحانه وتعالى ለአንድ ሙእሚን ሰጥቶታል አሉ። ሙእሚን ማለት አምኖ አላህን ከታዘዘ ማለት ነው። فعل المأمورات ነው። ከታዘበት ቦታ ከተገኘ አንድ ሙእሚን አላህ ለዛ ለአማኝ ሰጥቶታል። ምንን? الألفة والملاحة والمحبة፣ መላመድን፣ ሰዎች ጋር ወይም በአካባቢው ካሉት ፍጡራን ጋር እንዲለማመድ፣ በቃ እንዲለመድ የዛ አይነት መለመድን አይነት ነገር ለግሶታል አሉ። والملاحة ጣፋጭነትን ወይም ደግሞ ሳቢነትንም ሰጥቶታል። والمحبة ውዴታንም ሰጥቶታል። في صدور الصالحين በደጋግ ሰዎች ልቦና፣ والملائكة المقربين ወደ አላህ በሚቀርቡ መልአክም ዘንድ፣ መልአኮች ዘንድም እንደዚሁ ተወዳጅነትና አሁን የዘረዘርናቸውን ነጥቦችን አላህ ለግሶታል አሉ። እሽ ማዕነቱ አንድ ሰው በአላህ ስብሓነሁ ወተዓላ ካመነ፣ አላህ ባዘዘው ቦታ ከተገኘ፣ አላህ ከከለከለው ቦታ ከተከለከለና ጥሩ ሃይማኖተኛ ሰው ከሆነ፣ ከሱና በአላህ መካከል ያለው ግንኙነት ካማረ፣ በሱና በሚስቱ አይደለም የምንለው ወይም በሷና በባሏ ብቻ ሳይሆን በአጠቃላይ ከፍጡራንም ጋር ያለውን ጉዳይ ሁሉ አላህ ስብሓነሁ ወተዓላ እንደሚያሳምርለት ነው ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ ሐዲሶቻቸው የገለጹት። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ያሁን ሐዲስ ከተናገሩ በኋላ إن الله أعطى المؤمن ለሙእሚን አላህ ሰጥቶታል፣ الألفة والملاحة والمحبة في صدور الصالحين والملائكة المقربين ካሉ በኋላ ثم تلا إن الذين آمنوا وعملوا الصالحات سيجعل لهم الرحمن إيش؟ ودا። إن الذين آمنوا አሉ፣ እነዛ ያመኑና وعملوا الصالحات ካመኑ በኋላ መልካምን ስራ የሰሩትን ሰዎች አለ አላህ ስብሓነሁ ወተዓላ ያስቀመጠውን ቁርአን ነው። سيجعل لهم الرحمن፣ سيجعل ለወደፊት ያደርግላቸዋል። አላህ ስብሓነሁ ወተዓላ الرحمن ምን ያደርግላቸዋል? ودا ተወዳጅነትን ያደርግላቸዋል። ውዴታ እንዲወደዱ ይሰጣቸዋል። فإذا اتقيت الله تعالى جعل محبتك في قلوب أهل بيتك። አንተ ባል ሆይ አላህ ስብሓነሁ ወተዓላን ፈርተህ ሃይማኖተኛ ሆነህ ከተገኘህ አላህ በቤተሰቦችህ፣ በሚስትህም፣ በልጅህም፣ በእናት በአባትህም ልብ ውስጥ ደረጃን ይሰጥሃል፣ እንድትወደድ ያደርግሃል ማለት ነው። አላህ ስብሓነሁ ወተዓላ ከነዛ ሰዎች ያድርገን። على ما فيك من النقص የተለያዩ ጉድለቶች ቢኖሩብህም፣ ሰው ማለት ሃይማኖተኛ ሆነ ማለት ሰውየው ምሉእ ሆነ ማለት አይደለም። ليس الكمال إلا لله፣ ምሉእነት ለአላህ ለፈጣሪ እንጂ ለማንም የለም። የሰው ልጅ ጎደሎ ነው። ላኪን ያንን ጉድለቱን እያስተካከለ አንዱ ሲጠፋ አንዱን እያበጀ ነው የሚሄደው፣ እያሳመረ። አልሙሂም በተቻለን መጠን አላህ ስብሓነሁ ወተዓላን ከፈራን፣ ለአላህ ታዛዥነታችንን ካሳየን፣ አላህ ስብሓነሁ ወተዓላ በእኛና በትዳር ጓደኞቻችን መካከል፣ በአንቺና በባልሽ መካከል፣ በአንቺና በልጆችሽ፣ በአንቺና በጓደኞችሽ፣ በእናት በአባትሽ፣ በጎረቤቶችሽ፣ ሁላችንም እንዳጠቃላይ በእኛና በፍጡራን መካከል አላህ ስብሓነሁ ወተዓላ መወደድን ያደርግልናል። إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا። ይቺ ሲን ያው በአረበኛ ታውቋታላችሁ። ሰውፈና ሲን የሚባል አለ። ሲን የተወሰነ ከተወሰነ ጊዜ በኋላ ግን በቅርብ ጊዜ እንደማለት ነው። በጣም ሩቅ ያልሆነ ነው። አላህ ውድ ያደርግላቸዋል፣ መወደድን ያስቀምጥላቸዋል። ያያቸው ሁሉ እንዲወዳቸው፣ ያያቸው ሁሉ እንዲያከብራቸው ያደርጋቸዋል። ተኸየል፣ ይሄን ነገር እንሰበው። فما بالك إذا اتقيت الله عز وجل وزوجتك بجنبك። አንተ አላህን ከፈራህ ሚስትህ ደግሞ ከጎንህ ነው ያለችው። ከጎንህ ያለች ሚስትህ እንዴት ምን ያህል ክብር ትሰጠኛለህ ብለህ ታስባለህ? እጅግ በጣም ነው ክብር የምትሰጥህ። አንቺም ደግሞ እንደዚያው አላህን ከፈራሽ ከጎንሽ ያለው ባልሽ አይደለም የሩቁ የቅርቡ እጅግ በጣም አንቺን ያከብርሻል ማለት ነው። وإذا اتقيت الله عز وجل جعل حبك وإكرامك في قلب زوجتك على ما فيك من النقص። ቅድም እንዳልነው አው አንቺንም እንደዚያው إذا اتقيت الله عز وجل جعل الله حبك وإكرامك في قلوب زوجك على ما فيك من النقص። አላህን ከፈራሽ ካከበርሽው አላህ ስብሓነሁ ወተዓላ መወደድን መከበርን በባልሽ በትዳር ጓደኛሽ ልብ ውስጥ ያስቀምጥልሻል። ጉድለት ቢኖርብሽም ከነ ጉድለትሽ ማለት ነው። በተቻለሽ አንቺ አላህን ለማስደሰት ጥረት የምታደርጊ ከሆነ ኻሊቅ ሰማዋት ወልአርድ ባልሽ እንዲያከብርሽ እንዲወድሽ ያደርግሻል ነው። ካነ አሐዱ ሳሊሒን የቁል፣ ከደጋግ ሰዎች እንግዲህ አበዎቻችን የድሮ ታላላቅ አባቶቻችን ናቸው ለኛ ጥሩ ምሳሌ የሚባሉት። አንድ ደግ ሰው ምን ይል ነበረ? አላህን ይፈራል። ቤት በምመለስበት ሰዓት የሆነ ያጠፋሁት ጥፋት ካለ፣ አላህን ያስቀየምኩበት፣ እንደዚህ ትንሽ የዳለጥኩበት ቦታ ካለ لأعرف حالي مع الله من خلق زوجتي ይላል። ከአላህ ጋር ያለኝን ግንኙነት አላህ ጋር ምን አጥፍቻለሁ የሚለውን ነገር እቤት ስመለስ በሚስቴ ባህሪ ይረዳ ነበር አለ። በቃ ሚስቴ completely ትለወጥብኛለች አለ። ወይም የሆነ ከዚህ በፊት ለኔ የነበራት ክብር ወይም ለኔ የነበራት ቦታ የሆነ ነገር ሆኖ ይታያል አለ። ምልክት ነው። አሁንም እኛ እንደ ምክር ነው። እቤት ስንገባ ወንዶች ማለት ነው፣ ወይም እቤት ባላችሁበት ሰዓት ሚስትህ አንተ ላይ ባህሪዋ ከተለወጠ፣ እማታከብርክ ከሆነ፣ ለአንተ ፍቅር ከሌላት፣ ኸላስ ከምንም የማትቆጥርህ አይነት ነገር ከሆነ እሷን ከመውቀስ በፊት፣ እሷ ላይ ከመጮህ በፊት፣ መደብደብ አግባብ አይደለምና እሷን ወደ መደብደብ ከመቻኮል በፊት ፈትሽ ሓለክ مع الله عز وجل፣ ከአላህ ጋር የከለከለህ ቦታ ላይ ተከልክለሃል። ይሄንን ነው መፈተሽ የሚያስፈልገው። ወከዛሊክ እንደዚሁም ደግሞ ሴቶች ባልሽ በአንቺ ላይ ባህሪው መጥፎ ከሆነ፣ ፍቅር ሳይሰጥሽ ስትመለከቺ፣ ቤት ውስጥ ሁሌ ችግር፣ ጭቅጭቅ፣ ንትርክ ነገር ከሆነ ባሌ እንዲህ ነው፣ ነጭናጫ ነው፣ ተደባዳቢ ነው፣ መጥፎ ባህሪ ያለው፣ ፍቺ ነው የምፈልገው ብለሽ ወደ ፍቺ ከመሮጥ በፊት ፈትሺ ሓለኪ مع الله عز وجل፣ ከአላህ ጋር ያለሽን ባህሪ፣ ከአላህ ጋር ያለሽን ቀረቤታ እስኪ ፈትሺው። አላህ በሚያዝሽ ቦታ እየተገኘሽ ነው? ሶላት ወቅቱን ጠብቀሽ አምስት አውቃት ሶላት እየሰገድሽ ነው? እንግዲህ ከአላህ ጋር ያለንን ባህሪ ስንል በሁሉም ነው እኮ። እናትና አባትሽን እያከበርሽ ነው? የጎረቤት ሐቅ እየጠበቅሽ ነው? ዓይንሽን ባልሽ ከቤት ከወጣ በኋላ ከሐራም ነገር እየጠበቅሽ ነው? ማየት ነው። እንደ አጠቃላይ ዙሪያ ገባውን መጎብኘት ያስፈልጋል። ወንዶቻችንም ሴቶቻችንም ሁላችንም ማለት ነው። በቤት ውስጥ ደስታ ከሌለ፣ ሰላም ከሌለ ያጠፋነው ነገር አለ ነው። በቤት ውስጥ ብቻ አይደለም፣ በውጭም እንደዚያው ደስታዎች ከሌሉ ያጠፋነው ነገር ስላለ መቻኮል ያለብን ወደ የት ነው? ሰዎችን ወቀሳ ወይም ደግሞ ሰዎችን መስደብ ወይም መክሰስ ላ፣ ቶሎ ተቻኩለን ወደ አላህ ሱብሓነሁ ወተዓላ መመለስ ነው። ወደ ኢስቲግፋር ነው። አላህ ሆይ ያጠፋሁት ነገር አለኝ፣ ያበላሸሁት ነገር አለ፣ ያስቀየምኩ ነገር አለ፣ እባክህ ጌታ ይቅር በለኝ። اللهم إني أبوء لك بذنبي وأبوء بنعمتك علي፣ ወንጀሌን ለአንተ አረጋግጣለሁ፣ በእኔ ላይ የዋልከውን ጸጋም እመሰክራለሁ። وأبوء بذنبي፣ ወንጀሌን አምናለሁኝ፣ فاغفر لي፣ ወንጀሌን ማርልኝ፣ فإنه لا يغفر الذنوب إلا أنت። እነሆ ዱንያ መከራ ነች። የተለያዩ መከራዎች ቢመጡም አብዛኛውን ጊዜ ግን ወዲያው ለመከራው መፍትሄን እያገኘን፣ ደስታን እያገኘን፣ እየተከበርን እየተወደድን እንደምንኖር ምንም ጥርጥር يسرا የሚልም አያ አለ። ومن يتق الله يكفر عنه سيئاته ويعظم له أجرا። ሱብሓነላህ። ይሄ ሱረቱ ጠላቅ የሚባለው ምዕራፍ ላይ ነው። ومن يتق الله፣ አላህን የፈራ ሰው ምንም ይሁን ምንም፣ ምንም አይነት ነገር ያጋጥመው፣ ምንም አይነት ነገር ይምጣበት፣ يجعل له مخرجا፣ መውጫ ቀዳዳን ያበጅለታል፣ መውጫ ቀዳዳን ያደርግለታል። ሱብሓነላህ። ከሚስትህ ጋር አትስማማ፣ ከጎረቤት ጋር አትስማማ፣ ሰዎች በመጥፎ ነገር ይፈልጉ፣ ምንም አይነት ነገር ይፈጠር፣ አላህን ፈርተህ ከተገኘህ يجعل الله عز وجل لك مخرجا፣ አላህ ለአንተ መውጫ ቀዳዳን ያበጅልሃል። አንቺም እንደዛው ባልሽም ይጥላሽ፣ አያክብርሽ፣ ይደብድብሽ፣ የተለያዩ ችግሮች ይፈጠሩ፣ اصبري። لكن አላህን ፈርተሽ ከተገኘች ይሄ እንደዚህ የሚያስጠላ ቁም ስቅል ሲያሳይሽ የነበረው ባልሽና እንደዚህ የተበላሸው ህይወትሽ አምሮና ሰምሮ ታገኘዋለሽ መጨረሻ ላይ። ምን ከሆነ? አላህ ስብሓነሁ ወተዓላን ከፈራ። أسأل الله عز وجل أن يجعلني وإياكم من المتقين፣ እኔንም እናንተንም አላህ እሱን ከሚፈሩ ሰዎች እንዲያደርገን እማጸነዋለሁኝ። ከአፍታ ቆይታ በኋላ ተመልሰን እስክንመጣ ርቃችሁ አትሂዱ። እሺ፣ ቢስሚላህ ተመልሰን መጥተናል። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ነቢይላህ። እንግዲህ ዋናው ነገር አላህን ፈርቶ መገኘት ነው ብለናል። በአካባቢያችን በአቅራቢያችን ያሉ ሰዎች ላይ ተጽዕኖ ለማሳደር አላህን ፈርተን መገኘት ነው። አላህ ሁላችንም የምንፈራው ሰዎች ያድርገን። አልሙሂም በተለይ በተለይ በትዳር ላይ ያሉ ሰዎች ሁለታቸው መካከል የሆነ ችግር ከተፈጠረ እሷም ወደ አላህ ትመለስ፣ እሱም ወደ አላህ ይመለስ። ምን ያስቀረው ዋጅብ ነገር አለ? ምን የሰራው ሐራም ነገር አለ? ምን ያጎደለው ሐቅ አለ? ያንን መመርመር ነው። ቤት ውስጥ ጥሩ ነገር ከሌለና ችግር ጭቅጭቅ ከተፈጠረ፣ ሚስቱ ሲያዛት የማትሰማው ከሆነ፣ የምትንቀው ከሆነ፣ ትዕዛዙን የማትቀበል ከሆነ፣ እንዲህ አይነት ነገሮች ሲፈጠሩ መመርመር ያስፈልጋል። እሷም እንደዚያው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን አሉ? እንግዲህ አላህን ስንታዘዘው እንደሚወደን ነው። ከዚያም ሌሎች እንዲወዱ እንደሚያደርግ ነው። በዚህ በሐዲታቸው ላይ ምን አሉ? ኢዛ አሐበ አላሁ ዓብደን አሉ። አላህ አንድን ባሪያውን በሚወድበት ሰዓት፣ اللهم اجعلنا من المحبين لك والمحبوبين عندك፣ አንተን የሚወዱ አንተ ዘንድ ተወዳጆች አድርገንና፣ إذا أحب الله عبدا፣ አላህ አንድን ባሪያ ሲወደው አሉ። አላህ ባሪያውን ሲወድ፣ አንተን ከወደደ ወይም አንቺን ከወደደሽ ምንድን ነው የሚያደርገው? نادى جبريل። ጅብሪል ታውቁታላችሁ፣ سيد الملائكة ነው፣ የመልአኮች ሁሉ ዋና ነው፣ ከነሱ ሁሉ በላጭ ነው። አላህ ጅብሪል ዓለይሂ ሰላምን ይጠራዋል። ምን ይለዋል? يا جبريل إن الله يحب فلانا فأحبه። ጅብሪል ሆይ፣ እኔ አላህ ማለቱን አላህ ራሱን يحب فلانا እገሌን ይወደዋል ወይም እገሊትን ይወዳታል እና فأحبه አንተም ውደደው ጅብሪል ሆይ፣ እኔ ይህንን ፍጡር ይህንን የኔን ባሪያ ስለወደድኩት አንተ ውደደው ብሎ አላህ ማንን ያዛል? ጅብሪል ዓለይሂ ሰላምን ያዛል። ከዚያ فيحبه جبريل፣ ጅብሪል ዓለይሂ ሰላም አላህ የወደደውን ሰው ይወዳል ያለምንም ጥርጥር ማለት ነው። አላህ ያንን ሰው ወይም ያችን ሴት ሲወዳት ጅብሪልን ይጠራውና ወድጀዋለሁ፣ ወድጃታለሁ፣ ውደዳት ብሎ ያዛል። አላህ ያችን ሴት ወይም ያንን ሰው ይወደዋል ማለት ነው። ምክንያቱም አላህ ወደደዋ። አላህ ከወደደው ጅብሪል መውደድ የግድ ነው፣ አይቀሬ ነገር ነው። ከዚያ በኋላስ ጅብሪል ዓለይሂ ሰላም የመልአኮች ንጉስ የሆነው ጅብሪል ደግሞ ምን ያደርጋል? فينادي جبريل في أهل السماء፣ ጅብሪል ዓለይሂ ሰላም አጠቃላይ ሰማይ ላይ ያሉትን መልአኮች በሙሉ ይጠራቸዋል። ከአንደኛ ሰማይ ጀምሮ እስከ ሰባተኛ ሰማይ ድረስ መልአኮች ሰማዩን እንደሞሉ በተለያዩ ሐዲሶች ተጠቅሷል። እንደምታውቁት በተለያዩ ሙሐደራዎች እንደሰማችሁት ሰማይ ውስጥ ሁለት ጣት ማስቀመጫ ቦታ የለም አሉ ረሱል ዓለይሂ ሰላቱ። የመልአኮች ብዛት إلا ملائكة ساجد أو راكع أو رافع رأسه يدعو الله عز وجل፣ ቆሞ አላህን እየለመነ ወይም አጎንብሶ እንደዚህ እየሰገደ ወይም በግንባሩ መሬት ላይ ተደፍቶ በዒባዳ አይነት ሰማይን አጣቦት ቢሆን እንጂ ሁለት ጣት ማስቀመጫ ክፍተት የለም አሉ በሰማይ ላይ። እነዛ መልአኮች ሁሉ እንዳውም አንድ ሐዲት ላይ أطت السماء አሉ፣ ሰማይ ተንሳጠተች። وحق لها أن تئط፣ ልትንሳጠጥም ተገባት አሉ። በጣም ከብደዋት ማለት ነው። አላያችሁ መኪና ጭነት ሲከብደው ተራራ ሲወጣ እንደዛ ማለት ሰማይ የመልአኮች ብዛት ከብዷት እንደዛ ትንሳጠጣለች። ሰባቱም ሰማይ መልአኮች ሞልተውታል። እነዛን ሁሉ ቁጥር ስፍር የሌላቸው መልአኮች ጅብሪል ዓለይሂ ሰላም ይጠራቸዋል። ይጠራቸውና ምን ይላል? إن الله يحب فلانا፣ አላህ ስብሓነሁ ወተዓላ እገሌን ወዶታልና فأحبوه፣ እናንተም ውደዱት ብሎ ጅብሪል ዓለይሂ ሰላም ጥሪውን ሰማይ ላይ ላሉት መልአኮች ሁሉ ያስተላልፋል። ሱብሓነላህ። ከዚያስ فيحبه أهل السماء፣ يا رب اجعلنا منهم፣ يا رب اجعلنا منهم። እነዛ የሰማይ መልአኮች በሙሉ ያንን ሰው ወይም ያችን ሴት አንቺንም ማለት ነው። ወይም አንተን ይወዱሃል። ያ ረብ፣ እንዴት ነው እነዛ ሁሉ የሚወዱን? አላህስ የሚወደን እንዴት ነው? ኢዛ አጣዕና አላህ ዐዘ ወጀል፣ አላህን ከታዘዝነው ነው። ሰዎች እናጠፋለንና ስናጠፋ ደግሞ ወቱብና ኢለይህ፣ ወደ እርሱ ከተመለስን ነው። ከዚያስ እነዛ የሰማይ ሁሉ ከወደዱት፣ አላህ ከወደደው፣ ከዚያ ምንድን ነው የሚፈጠረው? ፈዩደዑ ለሁ ልቀቡሉ ፊል አርድ፣ በምድር ላይ ተቀባይነት ተሰሚነት ይጻፍለታል፣ ይቀመጥለታል። ኸላስ ያ ሰው የሚለው ነገር ሁሉ አብዛኛው ሰው ይሰማዋል። በተለይ ጥሩ ሀሳቢዎች ይሰሙታል። ተቀባይነትን ያገኛል፣ ተሰሚነትን ያገኛል ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲት ላይ ጠቅሰዋል። ይሄ ሐዲት ደግሞ ቀላል እንዳይመስላችሁ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም ሰሒህ ሐዲት ለመሆኑ የተስማሙበት እጅግ በጣም ታላቅ ሐዲት ነው። እንግዲህ አላህ ስብሓነሁ ወተዓላን ፈርተን መገኘት ነው። በተቃራኒውስ አላህን ከወነጀልን፣ ዓብደን፣ አላህ ስብሓነሁ ወተዓላ አንድን ባሪያ ሲጠላው፣ ያ ማለት ማዕነቱ እኛ አላህን ካስቆጣ ነውና አላህን ካመጽንበት ይጠላል። ያ ጅብሪል ኢኒ ኡብጊዱ ፉላናን ፈአብጊድሁ፣ እኔ እገሌን ጠልቼዋለሁ ወይም እገሊትን አማጺ ስለሆነች ጠልቻታለሁና አንተም ጥላት ብሎ አላህ ጅብሪልን ያዘ። አላህ ላይ ካመጽ አላህ ጅብሪልን ይጠላና ጠልች እና በተለይ የትዳር ጓደኛን ለማስደሰት ዋናውና ትልቁ እሷም እንድትወድህ እሷ ላይ ተጽዕኖ ለማሳደር አንቺም እንደዚያው አላህን ፈርተሽ አላህን ፈርተህ ተገኘ የሚል ነው። በሁለተኛ ደረጃ ላይ ያለው كيف تؤثر على زوجتك أو كيف تؤثرين على زوجك፣ እንዴት ነው ሚስትህ ላይ ተጽዕኖ የምታሳድረው ወይም አንቺ ባልሽ ላይ እንዴት ተጽዕኖ ታሳድሪያለሽ ለሚለው ሌላኛውና ሁለተኛው ነጥብ ደግሞ ምንድነው? አልኢብቲሳማ፣ ፈገግታ ይላሉ። ፈገግታ እጅግ በጣም ትልቅ ቦታ አለ። እጅግ በጣም ለሚስትህም ለባልሽም ወከዛሊክ ከጎን ላሉት ጓደኞችህ፣ ለጎረቤቶች፣ መንገድ ላይ ላለው ሁሉ ማለት ነው። ፈገግታ እጅግ በጣም ጥሩና ሳቢ የሆነ ነው። ሰዎች ላይ ተጽዕኖ የሚያሳድር ነገር ነው። قال رسول الله صلى الله عليه وسلم حبيبنا المصطفى عليه الصلاة والسلام ምን አሉ? ወተበሱሙከ፣ አንተ እኮ ፈገግ ማለትህ አሉ፣ ፊ ወጅህ አኺከ፣ በወንድምህ ፊት ላይ ወንድምህ ስታየው ምንም ሳይሆን ፈገግ ማለትህ ሰደቃ ነው አሉ። ሰደቃ፣ ትልቅ ሰደቃ አጅር አለው። ተመልከቱ፣ አላህ ዘንድ የሚገኘው አጅር ብቻ አይደለም፣ ደግሞ ሌላ ተጽዕኖ ምንድነው እያለ ነው? ይስባል፣ ተጽዕኖ ያሳድራል፣ ሳቢ ነው፣ ማራኪ ነው። ሚስትን ትማርካለህ፣ ባለቤትን ትማርካለሽ። ከጎናችን ያሉትን ሰዎች እንችላለን። ምን ከሆነ? ፈገግታ የምናበዛ ከሆነ። أن يتبسم الزوج لزوجته مع همومه وضيقه وشدته። ምን ይላሉ ዑለማዎች? ባል ለሚስቱ በተለይ ፈገግ ማለት አለበት። ሐሳብ ቢኖርበትም ጭንቀት፣ ጥበት ቢኖርበትም እፍን ዋጥ አድርጎ እሷን ላለማስጨነቅ ፈገግታ ማሳየት አለበት ይላሉ ለባለቤቱ። وكذلك እሷም وأن تتبسم الزوجة لزوجها مع همومها وضيقها وشدتها، يعني وشدة عليها። ሐሳቦች ሐዘኖች ቢኖሩባትም ትካዜ ቢኖርባትም ጭንቀት ያስጨነቃት ነገር ቢኖርም ባሏን ላለ ማስከፋት ፊቷን ፈገግ ማድረግ አለባት ይላሉ ለባሏ። ከዚያ በኋላ ደግሞ ራሱን ችሎ እኮ አለ፣ በመወያየት ምን በማለት ያላትን ችግር በማካፈል እሱም እንደዛ ማካፈል መፍትሄ ይገኛል። ግን ኮፍታራ መሆን ውጭ ላይ ላለውና እኔ ላይ ለመጣብኝ ችግር ምንም የሚያመጣው ነገር የለም። ቤት ውስጥ እንዳውም ሌላ ችግር መፍጠር ነው የሚሆነው። هذا أمر له أجر عند الله تعالى ونفع بين الناس። ይሄ አላህ ዘንድ አጅር አለው። ውስጣችን የቻለውን ችሎ ችግር እያለ ፈገግ ብንል አላህ ዘንድ አጅር አለው። በሰዎች መካከል እጅግ በጣም የሚጠቅመን ነገር ይሆናል ማለት ነው። ቂለ ምን ተባለ? ያው አባ ብዙ ጊዜ ያለፉ ዑለማዎች ታላላቅ ዑለማዎች የሚሉት ነው፣ ወይም ደግሞ ሳይኮሎጂስቶች ማለት እንችላለን፣ ዒልም ነፍስ ያላቸው በተጅሪባ ያዩ ሰዎች የሚሉት ነገር الرجل አሉ لا يحب من الزوجات ثمان፣ ወንድ በተፈጥሮ ከሴቶች ስምንት ነገሮችን አይወድም አሉ። ስምንት ነገሮችን አይወድም። አንዲት ሴት ላይ ስምንት ነገር ካለባት አደጋ ነው። በአጋጣሚ እንጥቀሰው ማለት ነው። ምንድነው? አንደኛው አልሙሰይጥራ፣ በቃ የበላይ ነኝ የምትል ማለት ነው። እሱን የታች አድርጋ ጨቁና ማሳደር የምትኖርን ሴት አይፈልግም ወንድ። ከሴት የዚህን አይነት ባህሪ አይቀበልም። የሁለተኛው አልከዙብ፣ እጅግ በጣም ውሸታም የሆነች ማለት የምትዋሽ፣ መዋሸት ነው። ዛሬም ትዋሻለች፣ ነገም ትዋሻለች፣ አያልቅባትም። ውሸት እየፈበረከች ሁሌ የምትዋሽ እንደዚህ አይነት ውሸታምን አይወድም። በነገራችን ላይ በትዳር ውስጥ እያለን ባልና ሚስት መካከል ችግር ከተፈጠረ በሰዓቱ እልባት ለመስጠት ቀጥተኛ መንገድ ካጣን ዋሽተንም ማባበል ይቻላል።
ሰዎችን ለማስታረቅ ባልና ሚስት ሁለታቸውም እንዲታረቁ ወይም እሷ እንዳትቆጣ እሱ እንዳይቆጣ የተወሰነ፣ ግን ዳኢመን በውሸት ላይ የተገነባ መሆን የለበትም። ያ ከሆነ እንዲህ አይነት ነገር ወንድ አይወድም ማለት ነው። ከሴት አሸሪሳ ማለት በጣም ኃይለኛ የሆነ ሴት ደግሞ አለች። አላያችሁም? አንዳንድ ጊዜ ዜና ላይ በደኡ ዩቃትሉነ ቂታለን ሸሪሰን ይላል። ኃይለኛ የሆነ ተጋድሎን ጀምረዋል፣ ጦርነት ጀምረዋል ይባላል። ሸሪሳ ማለት እንደዛ እንደ ወታደር ኃይለኛ የሆነችን ተጋዳይ ነገር ኃይለኛ የሆነችን ሴት አይወድም ወንድ። ምክንያቱም ይፈራል። በኋላ እሱ ምን እንደምታደርገው የሚያውቀው ነገር የለው። አልኢንዒዛልያ ደግሞ ገለልተኛ አለች። ምንም እንደዚሁ ጎረቤትም አትፈልግም፣ ቤተሰቦቹን አትፈልግም፣ ሰዎች ጋር አትቀርብም። ብቸኛ እንዒዛልያ ናት። ገለልተኛ የሆነችንም ሴት አይወድም ይላሉ ወንዶች። ሁሌ ዳእመን እየወጣች ውጭ ተዋል ከሰው ጋር ማለት አይደለም። ግን ሰዎች ሲመጡ ሰዎች ጋር መቀራረብ፣ ሰዎችን ማክበር፣ ማስተናገድ፣ በቃ ለሰው ፊት መስጠት በተፈጥሮ አለ። አንዳንድ ሰው ወንድም ሆነ ሴት انعزالي በቃ ሰው እንዲመጣበት አይፈልግም፣ ወደ ሰው አይሄድም። ሰው እንኳን ሲመጣ ጥሎ ጓዳ የሚገባ አለ፣ ወይም ሰው ሲገባ የሚወጣ። ይሄ እንኳን ባል አይደለም አብሮ የሚኖር ባል የውጭ ሰው እንኳን የሚጠላው ባህሪ ነው። በጣም ነው የሚደብረው። ሱብሃንአላህ። አልሙሂም انعزالية የሆነችን ገለልተኛን ሴት አይወድም። السلبية ሁሌ ደግሞ negative side ያላትን بمعنى لا تهتم بفرحته ولا بترحه ولا بهمومه ከሱ ደስታው የማያስደስታት ሀዘኑ የማያሳዝናት እሱን ባለው ጉዳይ ላይ የማትካፈለው የሆነችን ሴት አይወድም። سلبية ማለት በቃ ከሱ ሁሌ ተቃራኒ የሆነችን ማለት ነው። እሱ እሷን ማካፈል ይወዳል። الروتينية ደግሞ دائما የሆነ ዘወትር አንድ ተመሳሳይ ነገር ያላትን፣ ልብሷም ሁሌ ያው ነው፣ የቤት አቀማመጡ ያው ነው፣ ነገራቶች ያው ነው፣ ሁሌ ምግቡ ተመሳሳይ፣ በቃ روتينية የሆነችን التي لا تغير شيئا في شكلها ولا في بيتها በቤቷም በሁኔታዋም ላይ በገጿ ላይ ምንም ነገር የማትቀይር ሁሌ ተመሳሳይ ወጥ የሆነችን ሴት አይወድም ይላሉ። ስምንተኛው النكدة عابسة ማለት ጨምዳዳ ኮፍታራን ሴትም አይወድም ይላሉ። እንግዲህ ይሄ ለሴቶች ነው። ቀጥሎ ደግሞ ወንዶች ላይ ሴቶች የሚጠሉትን بإذن الله عز وجل አላህ ካለ ለሚቀጥለው ሳምንት የምናየው ይሆናል። እስከዛው ድረስ አላህ ስብሓነሁ ወተዓላ ፈገግ ባዮች፣ ተካባሪዎች፣ ተዋዳጆች አድርጎ አላህ ያኑረን እላለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።